አሰላሙ አለይኩም ወረህመቱላህ። የውመል ቂያማ አላህ ፊት መቆማችን አይቀርም። በዚያ ረጅም እጅግ ረጅም እጅግ ረጅም እጅግ ረጅም በሆነ ቀን አሁን ሰዎች እኩል አይቆሙ። አላህ ስብሓነሁ ወተዓላ በረሕመቱ በፈድሉ ወደ ጀነት ከቀብራቸው ወደ ጀነት የሚገቡ አሉ፣ ያለ ሂሳብ ያለ ምንም አዛብ። ታዲያ እነዛ ምቀኞች ሰውን አላህ በሰጠው ላይ የሚመቀኙት ሀሲዶች ማለት ነው። እነዚያ ተንኮለኞች አላህ ላንተ በሰጠው ኸይር፣ አላህ ላንተ በሰጠው ጤና፣ አላህ ላንተ በሰጠው ጥሩ ነገር ሁሉ የሚመቀኙ አሉ። እነዛ ያችን ቀን ረሷት እንዴ? እነዚያ አላህ ስብሓንሁ ወተዓላ ለባሮቹ የሰጠውን እንዴት የማለት ያክል የሚመቀኙ አሉ። እንዴት ለሱ እንደዚያ ለእኔ እንደዛ አልሆነ? እናም የውመል ቂያማ አላህ ስብሓንሁ ወተዓላ ምን ይላል? ዩደብሩ ልአምረ ሚነ ሰማይ ኢለል አርድ ሱመ የዕሩጁ ኢለይሂ ፊ የውሚን ካነ ሚቅዳሩሁ አልፈ ሰነ ይላል አላህ። ይሄ 1000 የሚለው ምን አሉ ዑለማዎች? ተድቢር አላህ ስብሓነሁ ወተዓላ ትዕዛዙን ከሰማይ ወደ ምድር ከምድር እንደገና ወደ ሰማይ የሚመለስበት ጊዜ ነው አሉ። ያው በሰሪሕ አልቁርአን ግልጽ በሆነው መልኩ ማለት ነው። ነገር ግን የውመል ቂያማ እጅግ አስጨናቂው ቀን ስንት ነው? 50,000 ሰና፣ 50,000 ዓመት። ተመልከት፣ የዚችን ዱንያ አንዷን ዓመት ተመልከትና የዚያን 50,000 ዓመት ተመልከት። አሁን ለምሳሌ ቤተሰቦቻችንን፣ አያቶቻችንን፣ ቅድመ አያቶቻችንን እናስታውስ። ስንት ዓመት ነው የኖሩት? 50፣ 60፣ 70፣ 80፣ 100፣ 100 ምናምን። አሁን እኮ አሁን ባለፈው እንዳያችሁት በ social media ሲንሸራሸር የነበረው 130 ዓመት ያላት ሴት ምናምን ያለው ሰውዬ 170 እየተባለ 170። ነገር ግን የዚያች ቀን 50,000ውን ዓመት እንዴት ትረሳለህ? አንተ ምቀኛ፣ አንተ ምቀኛ ሆይ እንዴት ትረሳህ? አላህ ፊት እንደምትቆም አላህ ሂሳብ እንደሚያደርግ ለምን አትተወውም ምቀኝነትህን? ምቀኝነትስ ቢቀርብህ አላህ ነው ለዚያ ሰው የሰጠው ያደረገለት። አንተ እኮ የውመል ቂያማ ቅርታ የውመል ቂያማ አላህ ሱብሓነሁ ወተዓላ ፊት 50,000 ዓመት መቆም ትፈልጋለህ ወይንስ እንደነዚያ ምርጥ የአላህ ባሮች ቶሎ ወደ ጀነት መግባት ትፈልጋለህ? ልብ በሉ። በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የድኹሉ ፉቀራ አልሙስሊሙን፣ ሙስሊም ፉቀራ ምስኪኖች ድሆች ከባለ ሀብቶች በፊት በ500 ዓመት ነው ጀነት የሚገቡት። እነዚያማ ገና ሂሳብ አለባቸው። ከየት አመጣህ? እንዴት አገኘህ? የት ላይ ያዋልከው? ይሄስ እንዴት ሆነ? ትልቁን ትንሹን አላህ ሂሳብ ያደርጋቸዋል አንድ በአንድ። የካፊሩን ተው 50,000ዋን ዓመት ይቆማታል። ይሄ ራሱን የቻለ ሌላ አዛብ። እናም ወንድሜ እናም እህቴ እንደነዚያ ምርጥ የአላህ ባሮች ነቢ ሰለላሁ ዐለይሂ ወሰለም 70,000 ከኡመታ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም 70,000 ያለምንም ሂሳብ ያለምንም ቅጣት ያለምንም አዛብ ወደ ጀነት የሚገቡ አሉ አሉ። ዑካሸት ብን ሙሕሲን ቶሎ ተነሳና ያ ረሱላላህ ከነሱ እንደሆን አላህ ለምኑልኝ አላቸው። ወአንተ ሚንሁም አሉት፣ አንተ ከነሱ ነህ አሉት። ሌላ ሰሓቢ ከሱ ኋላ ተነሳና እኔም ሲለው ቀደመ እሱ አሉት። ዱንያ እድል ነች። አላህ ዱንያ እድል ነው። አላህ የከተበልህን ብቻ ነው የምትወስደው። አላህ የከተበልህን የከተበልሽን ብቻ ነው የምታገኙ። ከራስህ ምንም ለመጨመር አትችልም። በአላህ ፈድል በአላህ ረሕመት ካልሆነ እውቀትህ፣ ችሎታ፣ ብቃትህ ይሄ የምትለው ሁሉ ሰበብ ነው እንጂ ለአንተ የምትፈልገውን የሚያስገኝልህ አይደለም። ሰበብ ነው። ሰበብ ማድረስ አለብን። ነገር ግን ምቀኝነት ሰበብ አይደለም። ተንኮለኝነት ሰበብ አይደለም።
ተንኮለኝነት ሰበብ አይደለም። እብሪተኝነት ሰበብ አይደለም። ደግነት ግን ሰበብ ነው። ደግነት ሰበብ ነው። ደግነት ልዩ ሰበብ ነው። ለምሳሌ ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉን? ሊአን አምሺያ ፊ ሓጀትን ሊአኺ፣ ለወንድሜ የወንድሜን ሓጃ እንዲሟላለት ብዬ ከሱ ጋር መሄዴ ደግነት ነው። በመስጂዴ ውስጥ 40 ቀን ኢዕቲካፍ ከማድረግ ይሻላል ይበልጣል ብለዋል ሰለላሁ ዐለይሂ ወሰለም። ደግነት ነው። አያችሁ፣ ይሻላል ይበልጣል። ስንት ኢባዳ ነው መስራት ያለብን? ስንት ሰብር ያስፈልጋል? 40 ቀን ወይ 30 ቀን ቁጭ ብለህ ኢዕቲካፍ ለማድረግ ስንት ሰብር ያስፈልገዋል። በዚያ ላይ ደግሞ አጅሩ የነቢይ ሰለላሁ ዐለይሂ ወሰለም መስጂድ ነው። ፊ መስጂዲን ያሉትን ነው። ታዲያ ምቀኝነት ምን ያደርግልሃል? የት ያደርስሃል? ወላሂ ወቢላህ ያለህን እንድትነጠቅ ይሆናል። አላህ ይወስድብሃል። ያለህን የሰጠህን ነው የሚወስድብህ። እና ምቀኛ አትሁን። በዚያ ላይ በሌላ ነገር ሊፈትን ይችላል አላህ። በጤንነት ሊፈትን ይችላል። በልጆች ሊፈትን ይችላል። በቤተሰብ ሊፈትን ይችላል። ደግ ከሆንክ ግን አላህ ስብሓነሁ ወተዓላ በሱረቱል ካህፍ ሶስተኛው ቂሳ ላይ ምንድን ነው ያለን? እነዚያ ግድግዳውን ሙሳና ኽድር ያነሱበት ምክንያት የወደቀውን ግድግዳ ምንድን ነው ሰበቡ? ወካነ አቡሁማ ሳሊሓ፣ አባታቸው ደግ ሰው ስለነበረ ነው። ሱብሓነላህ። አላህ ያለህን ይጠብቅልሃል፣ ይጨምርልሃል፣ በረካ ያደርግልሃል። እንኳን ላንተ ለልጅ ልጆች የሚተላለፍ ነገር ኸይር ይሆናል። ምቀኝነት ግን ያለህን ያሳጣሃል። ለዚህ ነው ምን አሉ? ይሄ ምቀኝነት ይገርማል አሉ። ምን አሉ? እንግዲህ ከአረብኛ ወደ አማርኛ direct ነው እንዳይረዝም። ይገርማል አሉ። እንዴት ሲባል ፈበደአ ቢሳሒቢሂ ፈቀተለ፣ ራሱን ሰውየው በሱ ጀምሮ እሱኑ ነው የገደለው አሉ። ለምን አይተኛም፣ ተኝቶ አያድርም። እገሌ እንዴት እንደዛ አገኘ፣ እገሌ እንዴት እንደዛ ሆነ፣ እገሌ እንዴት ከዛ መጣ፣ እንዴት እሱ እንደዛ ይሆናል፣ እንዴት ይበልጠኛል ብሎ ሲመቀኝ ሲጨነቅ ነው የሚያድረው። ጤናውን ያጣል። ያ እሱ የተመቀኘው ግን በሰላም ተኝቶ ነው የሚያድረው። ስለዚህ ተው፣ ምቀኝነት አያዋጣም፣ ለዱንያም ለአኺራም አይሆንም። ስለዚህም በርታ፣ ምቀኞች አንሁን። አላህ ለአንድ አንድ ለሱ ባሪያ የሰጠውን ነገር ካየ አልሐምዱሊላህ እንኳን አላህ ሰጠው፣ አላህ በረካ ያድርግለት፣ አላህ ይጨምርለት፣ አላህ ከፍ ያደርገው። አላህ ስብሓነሁ ወተዓላ በሰጠው ላይ በረካ አድርጎ ሙእሚኖችን ሙስሊሞችን የሚጠቅምበት ያድርገው፣ የሰው ልጆች የሚጠቅምበት ያድርገው ብለህ አላህን ልትለምንለት ይገባል፣ ልትለምኝለት ይገባል። አንቺ ሴት፣ አንቺ እህት፣ አንቺ እናት፣ አንቺ የዚህ ኡማ መባዛት ሰበብ የሆንሽው እንደዛ አይነት ነገር ውስጥ አትግቢ። ካንቺ አያምርም፣ ካንቺ አያምርም። እንደዛው አንተም ወንድሜ አያምርም። ስለዚህ ምቀኞች እንዳንሆን አላህ ስብሓነሁ ወተዓላ ለባሮቹ የሰጠውን ማሻ አላህ ተባረከላህ እንበልላቸው፣ አላህ ይባርክላቸው እንበላቸው። ልባችን ነፍስያችን ጤነኛ ትሆናለች። በዚህም እኛም ዱዓ እናደርጋለን። ሰበቡን አላህ በሩን ይከፍትልናል፣ አላህ ይሰጠናል፣ አላህም ከፍ ያደርገላል በዚች ዱንያና በአኺራ። ስለዚህ በርቱ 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 እላችኋለሁ። አላህ በኸይር ላይ አበራታን። አላህ ዱንያ አኺራችን ያሳምረን። ያቺ 50,000 የሚቆምባትን የውመል ቂያማ ያቺን አመት ረጅሟን አመት ሳንቆም ወደ ጀነት ምንገባ ያድርገን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ጀዛኩሙላሁ ኸይር ባረከ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።